بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሁፍ ፋይሎችን ያገኛሉ። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
بسم الله الرحمن الرحيم። ይህ ወንድማችን ምን ይላል? ما الفرق بين علم الحديث رواية وعلم الحديث دراية? በሁለቱ መካከል ያለው ልዩነት ምንድን ነው? ሪዋያ፣ ድራያ። ሪዋያ ብሎ ማለት ወሬ ማለት ነው። የሚወራው ወሬ፣ የሚወራው ዘገባ፣ የመጣው ኸበር፣ ነባእ ማለት ነው። ድራያ ብሎ ማለት እውቀት ማለት ነው። ስለመጣው ስለዚህ ወሬ፣ ስለተወራው ሐዲስ ማንነቱን ምንነቱን ማወቅ፣ ግንዛቤ መኖር፣ ማዕናውም ይሁን የሚወራው ነገር፣ እንደዚሁም ደግሞ ይህ ነገር ሙተስል ነው አይደለም፣ አይ ሩዋቶቹ ዘጋቢዎቹ አንደኛው ከሌላኛው ሰምተዋል አልሰማም፣ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ ሰነዱ የቀጠለ ነው ወይስ በመሃል የተቋረጠ ነገር አለው? ስለዛ ግንዛቤ መታወራ ከሆነ፣ ይህንን በተመለከተ መታወራ ከሆነ ተቁሉ ዒልም አልሐዲስ ድራያ። አማ ሙጀረድ ዝም ብሎ ማውራቱን በሆነ ያኒ የሆነ ዝም ብሎ ማውራቱን ብቻ ከሆነ የተፈለገው هذا يعني ድራያ ወይም ደግሞ ሪዋያ በመባል ይታወቃል። ዒልም አልሐዲስ ሪዋያ በመባል ይታወቃል። ጠቅለል ለማድረግ ያህል ዒልም አልሐዲስ ሪዋየተን ብሎ ማለት ከነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም የሚገኘው ሐዲስ سواء كان من أقواله أو أفعاله أو أحواله፣ ያ ነገር ከንግግራቸውም ይሁን የተገኘ ወይም ደግሞ በተግባራቸውም ብቻ ሲሰሩት ብቻ የተወራ ይሁን የተወሳ፣ እንደዚሁም ደግሞ ቃሉን ራሱ ይህ ነገር እውን ከሳቸው የተገኘ ነው አይደለም የሚለውን ነገር ስለሚለው ነገር የሚያወራ ነው። ይህንን በተመለከተ ዑለማ አልሙስጠላህ ሲያወሩ ዒልሙ ልሐዲስ ሪዋየተን ይላሉ። ስለ ነቢያችን ሰለላሁ ዐለይሂ ወሰለም የተወሩ ሐዲሶችን እነዛን ይህ ነገር ነቢያችን ሰለላሁ ዐለይሂ ወሰለም በንግግራቸው ያስገኙት ነው አይደለም፣ ወይስ እሳቸው ሲሰሩ ሰሃባዎች አይተዋቸው ነቅል ያደረጉት ጉዳይ ነው ወይስ አይደለም፣ ወይም ደግሞ በእሳቸው ዘመን ሰሃባዎች ሲሰሩበት አይተው ነቢያችን ሰለላሁ ዐለይሂ ወሰለም እቅራር ያደረጉት ያረጋገጡት ጉዳይ ነው አይደለም። ይህንን በተመለከተ በዚህ ዙሪያ የሚያወራ ከሆነ ይህን ነገር ዒልሙ ልሐዲስ ሪዋየተን እንለዋለን። አማ የሚያወራው ስለ ሐዲሱን ስላወሩት ሰዎች ከሆነ፣ ራዊዎቹ አይ ሰነድ ላይ ያሉ ራዊዎቹን ከሆነ የተፈለገው ዐዳለተን ወጀርሐን አው ጀርሐን፣ ይህ ሐዲስ ይህ ራዊ ثقة ነው አው አይደለም፣ ضعيف ነው፣ ከዛብ ነው የሚለውን ከሆነ የሚያወራው፣ ወይም ደግሞ ይህ ሐዲስ ይህ ራዊ ይህንን ሐዲስ ከከሌ ሰምቷል አልሰማም የሚለውን የሚያወራ ከሆነ፣ ወይም ደግሞ ያ የተወራው ሐዲስ حدثنا أخبرنا عن أن فلانا እንዲህ አለ በሚል ነው የሚያወራው ወይስ አይደለም የሚል ከሆነ ይህንን ነገር ደግሞ ዒልሙ ልሐዲስ ስለዛ ማወቅ ከሆነ የተፈለገው ዒልሙ ልሐዲስ ድራያ ግንዛቤን በዛ ሐዲስ ዙሪያ በተወራው ሐዲስ ዙሪያ ሰነዱን የመሳሰሉትን ነገሮችን ضبط መደረጋቸውን የሚታይ ከሆነ ስለዛ ስለ ሐዲሱ አይደን የተወራው መትን ራሱ ግንዛቤውን፣ ይህ ደግሞ አይደን ከነቢያችን ሰለላሁ ዐለይሂ ወሰለም እውን የተገኘ ነው እሳቸው ያሉት ነው አይደለም፣ ፈህም الحديث ይህን በተመለከተ ይህንና የመሳሰሉት ነገሮችን ድራያ በሚል ዑለማ አልሙስጠላህ በዚህ መልኩ ይገልጹታል። ይህ ነው እኔ ዘንድ ያለው። ወላሁ አዕለም። ባረከላሁ ፊክ። ጠያቂያችን ይህንን በተመለከተ ይህንን ነገር መቼም የጠየቁት ተማሪዎች ማሻአላህ ያኔ ግንዛቤ እንዳላቸው ወይም ደግሞ ለማወቅ ራሱ የሚያደርጉት ጥረት በጣም ያስደስታል። እዛ ሀገር ላይ ሆነው እዚህ ደረጃ ላይ መድረሳቸው በጣም ያስደስተናል። አላህ ስብሓነሁ ወተዓላ ይጨምርላችሁ፣ እውቀት ላይ እውቀትን ይጨምርላችሁ፣ ተቅዋ ላይ ተቅዋን ይጨምርላችሁ፣ ዒባዳ ላይ ዒባዳን ይጨምርላችሁ። ወላሂ ዋናው ነገር ወላሂ ወንድሞቼ ሰባት ነው። ዋናው ነገር ሰባት ነው። አላህ ስብሓነሁ ወተዓላ የሰጣችሁ ጸጋ ላይ ጽኑ፣ እንዲጨምርላችሁ አላህን ለመኑት። መሻክልንና መሻግልን አላህ እንዲያነሳላችሁ አላህን ለምኑት። ወላሂ አላህ ስብሓነሁ ወተዓላ አሁን ያላችሁበትን ኸይር የለገሳችሁ ሀብታሞች ስለሆናችሁ ወይም ደግሞ በዘረ ነገዳችሁ ሌላውን ስለበለጣችሁ ወይም ደግሞ እውቀታችሁ ከማንንም የበለጠ ስለሆነ አይደለም። የአላህ ስብሓነሁ ወተዓላ ፈድሉ ሆኖ ነው። የሱ ትሩፋቱ ንጹህ የሆነ ምንም አይነት የሰው ልጆች ጉልበት፣ የሰው ልጆች እውቀት፣ የሰው ልጆች ዘዴ ብልሃታቸው የተጨመረበት ጉዳይ ሆኖ ሳይሆን የአላህ ስብሓነሁ ወተዓላ ብቻ ምርጫ ሆኖ ነው። አላህ መርጧችሁ ነው ለዚህ ያበቃችሁ። ይህንን ነገር ሽክሩን ማድረስ ምንችል ከሆነ ያኔ ጭማሪን ይለግሰናል፣ የሰጠንንም አላህ ያጸናልናል፣ እኛንም እዛ ላይ አላህ ይገለናል። ይሄ ደግሞ ለእኛ ትልቅ የሆነ ፈውዝ ነው። ነገር ግን ወደ ነፍሳችን ከተመለስን ማሻአላህ እኔ እኮ አረብኛ ስለማውቅ ወይም ደግሞ ቁርአን ስላፈዝኩኝ ወይም ደግሞ መተርጎም ስለቻልኩኝ፣ እኔ ነህዊ ስለሆንኩኝ፣ እኔ እንዲህ ስለሆንኩኝ፣ እኔ ብልጠት ስላለኝ የሚል ሐሳብ ውስጣችን ከመጣ ሰኑኽዘል፣ አላህ ስብሓነሁ ወተዓላ ይህንን ጸጋ ወደ ሌላው ያዞርብናል። ስለዚህ ጥንቃቄ እናድርግ፣ አላህን እናመስግነው፣ በሰጠን እናመስግን። እንደዚሁም ደግሞ ኸይር የሚጠበቀው በኸይር ነው። መዚደን መዚደን ወላሂ ማ ነስመዕ ዐንኩም ኢላ ኸይረን ኢላ ኩለ ኸይር ነስአሉላህ አን ዩሰብተኩም። እኔ ስጁድ ላይ ሁላ ዱዓ አደርግላችኋለሁ። አላህ ስብሓነሁ ወተዓላ ይጨምርላችሁ። ሓፊዙ ዐላ ሑዱድላሂ ጀለ ወዐላ ወዐላ እኹወቲኩም። ወላህ ወንድማማችነትን ጠብቁ። የትም ይሁን የት፣ አዲስ አበባም ላይ ያለው፣ ደሴም ላይ ያለው፣ ሽማልም ያለው፣ ሰሜንም ያለው፣ ምስራቅም ያለው፣ ደቡብም ያለው፣ ምዕራብም ያለው ሁሉም ወንድማማቾች ነን። ዳዕዋችን አንድ ነው። ይሄንን በተመለከተ ሊለየን ጥረት የሚያደርግ አካል ካለ ወደ ጎን አድርጉት። ወላሂ ትልቅ የሆነ ጠላት ነው። ዳዕዋችሁን ለምን አትለዩም? ዳዕዋችሁ ለምን እንዲህ አይሆንም የሚል አካል ካለ አላህ ስብሓነሁ ወተዓላ ነፍስህን ሩሕህን ከጀሰድህ ይለየው። እውቀት ያለው ሰው ሆኖ ከሆነ ማለት ነው። እውቀት ያለው ሰው ሆኖ ሸርን ያሰበ መስሎ ከታየን አላህ ሩሕህን ከጀሰድህ ይለየው። እኛ እስልምናችን፣ አቂዳችን፣ ዲናችን አንድ ነው። ቋንቋችን የተለየ ቢሆን፣ ነገዳችን የተለየ ቢሆንም አረቡም አጀሙም ሁሉም አንድ ነው። وإن هذه أمتكم أمة واحدة وأنا ربكم فاعبدون هكذا يقول الله عز وجل. ويقول الله عز وجل واعتصموا بحبل الله جميعا ولا تفرقوا። እንዲህ ነው የሚለው፣ በአላህ ስብሓነሁ ወተዓላ ገመድ ተሳሰሩ እንዳትለያዩ አለ። አማ ወደ ነፍሱ የሚጠራ ከሆነ አንድ ሰው ወደ ራሱን የራሱን ዝና ከፍ ማድረግ የፈለገ ከሆነ ነዓም ለምንድን ነው ሌሽ ማዕሽቁ ጠሪቅ ይላል። ለምንድን ነው የራሴን መንገድ እኔ ማላስኬደው? ለምን የራሴ የሆነ ዳዕዋ ለምን አይኖረኝም? የራሴ የራሴ እያለ ምስኪን የተከተሉት ምስኪኖች ካሉ ገደል ይከታቸዋል። ነስአሉላህ ሱብሓነሁ ወተዓላ አን ይወፍቀና።